እዚህ በሉቃስ ወንጌል ላይ የተጻፈ የእግዚአብሔር ቃል ነው። እስኪ ቃሉን አስተውሉት። እንደዚህ ነው የሚለው። እዚህ የሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ እንደዚህ ይላል፣ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። በቃ ክርስቲያን ይሄ ነው። መንፈሳዊነት ማለት ይሄ ነው። ራስን መካድ ማለት ይሄ ነው። እንደ እውነት እግዚአብሔር ችሎን እንጂ እኮ አንዳንዶቻችን እኮ የምንቻል አይደለም። እግዚአብሔር ተሸክሞን እንጂ በእውነት የምንቻል አይደለም። እኔ አንዳንዴ እግዚአብሔር የለመነውን ሁሉ የማይሰጠን እንዳንኮራበት ፈልጎ ይመስለኛል። የጠየቅነውን ሁሉ አድርግልኝ ያልነውን ሁሉ እግዚአብሔር ያላደረገልን መልሰን የምንኮራበት ይመስለኛል። በእውነት እኛ እግዚአብሔር ችሎን እንጂ አንቻልም። እግዚአብሔር ተሸክሞን እንጂ አንቻልም። እኛ ምን ይላል አንድ መጽሐፍ ላይ ካህኑ ቅዳሴ ቀድሰው ጨርሰው ሕዝቡን ጠዋት እየባረኩ አንዱ ሌባ ተሾለክልኮ መጣና ኪሳቸው ገባ ይላል መጽሐፍ። የካህኑ ኪስ ልክ ኪሳቸው ሲገባ ካህኑ ዞር ሲሉ አዩት ሌባውን። አይን ለአይን ተያዩ ሌባውና ካህኑ። ሌባው ካህኑ ሲያዩት ምን አላቸው? አባ ይፍቱኝ አላቸው። አባ ምን ይበሉ? ካህኑ ምን አሉት? ጥሩ አባት ነበሩና ልጄ እንኳን ፈትቼ እንደውም አልቻልኩም አሉ። እንኳን ፈትቼ ንገሩ፣ እንኳን ፈትቼ እኛ እግዚአብሔር ችሎን እንጂ አንቻልም ያልኳችሁ ለዚህ ነው። እባብ የልቡን አይቶ እግር ነሳው ይላሉ አባቶች። እንጂ አሁን ሁሉ ልመና ሁሉ መሻታችን ቢፈጸም እዚህ ቅዱስ ገብርኤል ግን ደጅ እንገኝ ይሆን? ስለዚህ ራስን መካድ ያስፈልጋል። እኔን መከተል የሚወድ ሰው ካለ አለ ጌታችን በጊዜው ለደቀ መዛሙርቱ ለፍጻሜው ስለ ሁላችን የሚነገር ቃል ራሱን ይካድና ዕለት ዕለት መስቀሉን ተሸክሞ ይከተለኛል። ምኑን ተሸክሞ ይከተለኝ? አንዳንድ ሰዎች ይሄን ሲያነቡት መስቀሌን ተሸክሞ ይከተለኝ ተብሎ ተጽፏል ይላሉ። ረጋ ብላችሁ አንብቡ። ሉቃስ 9 ቁጥር 23 ላይ መስቀሌን አይልም መስቀሉን ነው የሚለው። ልዩነት አላቸው። መስቀሌንና መስቀሉን የሚለው ቃል በጣም የተለያዩ ናቸው። መስቀሌን ካልን እሱ የተቀበለውን መከራ ማለታችን ነው። እንዴት ነው እኛ የክርስቶስን መስቀል መሸከም ምንችለው? እሱ የተቀበለውን መከራ እንዴት መሸከም መቀበል እንችላለን? አንችልም። ስለዚህ ምን አለ ጌታችን? መስቀሉን ተሸክሞ ይከተለኝ፣ መከራ እየተቀበለ ይከተለኝ ማለት ነው። አሁን መስቀል ተሸክሞ ይከተለኝ ሲል በዚህ ስፍራ ላይ አናጢ ቤት ሄዶ አስጠርቦ መስቀል አሰርቶ በትከሻ ተሸክሞ ወደ ቤተ ክርስቲያን ይምጣ ይከተለኝ ማለት አይደል። በዚህ አረፍተ ነገር ላይ መስቀሉን ተሸክሞ ይከተለኝ ሲል መከራ እየተቀበለ ይከተለኝ ማለት ያለ መስቀል ክርስትና የለም ሲል ወገኖቼ፣ የክርስትና ጉዞ የመስቀል ጉዞ ነው። መንገዱ ቀጭን፣ ጉዞ ደግሞ የተራራ ነው። መስቀል ተሸክመን ነው የምንኖር። ክርስቶስን ስንከተለው በሃይማኖት ስንኖር መስቀል አለብን። አባቶቼ ምንድን ነው መስቀላቸው? ያለ መስቀል ክርስትና የለም። እናቶቼ ምንድን ነው መስቀላቸው? ያለ መስቀል ክርስትና የለም። እህቶቼና ወንድሞቼ ይህን ድምፅ የምትሰሙ በዚህ የቅድስና ስፍራ ላይ አዎ ያላችሁ ምንድን ነው መስቀላችሁ? ያለ መስቀል ክርስትና የለም። እያወራው ያለሁት ስለ መከራ መስቀል ነው። ምልክቱ ጋር አልደረስንም ገና። በክርስትና ሕይወት በዚህ ምድር ላይ ስንኖር መስቀል አለብን፣ መከራ አለብን። እንዳትደነቁ። ምንድን ነው ያለው ጌታችን በሌላ ስፍራ? በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። እኔ ዓለምን አሸንፌዋለሁና አይዟችሁ ነው ያለን። እዛ የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዓለም ሳላችሁ መከራ አለባቸው። መስቀል ማለቱ ነው። ተመልከቱ።
እኔ ያለ ዓለምን አሸንፌዋለሁና አይዟችሁ ነው ያለው። እግዚአብሔር አይዟችሁ ይበለን። የምንኖረው በምድር ላይ ነው። አሁን ያለነው በዓለም ላይ ነው። በገነት አይደለም አሁን ያለነው። በመንግስተ ሰማያት አይደለም አሁን ያለነው። አሁን ያለነው በዓለም ላይ ነው፣ በምድር ላይ። መጽሐፉ እንደሚል በዓለም ሳላችሁ መከራ አለባችሁ ተብለናል። መከራ ጳጳስ ሊቀ ጳጳስ አይልም። መከራ መነኩሴ ባህታዊ አይልም። መከራ ካህን ምእመን አይልም። መከራ አገልጋይ ተገልጋይ አይልም። መከራ ደሃ ሀብታም፣ ወንድ ሴት አይልም። በዓለም ሳላችሁ መከራ አለባችሁ፣ እኔ ዓለምን አሸንፌዋለሁና አይዟችሁ። ማንም ሰው በዓለም ላይ የሚኖር ሁሉ የመከራ ተካፋይ ነው። አንዳንድ ሰዎች የዋሆች ስለሆኑ ችግረኞች፣ ምስኪኖች፣ ድሆች ብቻ መከራ የሚፈራረቅባቸው የሚገጥማቸው፣ ደግሞ ባለጠጎቹ በአማረ ቤት ውስጥ የሚኖሩት ምንም አይነት መከራና ፈተና በሕይወታቸው የሚመስላቸው ብዙ የዋሆች አሉ። በአማረ ቤት ውስጥ እየኖሩ አንዳንዶቹ ከሕይወት ይልቅ ሞትን ይመርጠዋል። ገንዘባቸው ጥያቄያቸውን አልመልስ ያለላቸው፣ ገንዘባቸው ጤናቸውን አልመልስ ያላቸው፣ በገንዘባቸው እንቆቅልሻቸው አልፈታ ያላቸው፣ በገንዘባቸው ታሪካቸው አልቀየር ያላቸው፣ በገንዘባቸው ሰላም ማግኘት ያልቻሉ፣ ዙሪያው ገደል የሆነባቸው፣ ቀኑ የጨለመባቸው፣ ማጣፊያው አጠራቸው፣ ሰማይ የተደፋባቸው፣ ከሕይወት ይልቅ አንዳንዶቹ ሞት ይመርጠዋሉ። ዘመነኛ መኪና እያሽከረከሩ ከዝሆን ጥርስ በተሰራ አልጋ ላይ እየተኙ ግን ሰላም የሌላቸው፣ ደስታ የሌላቸው፣ ረፍት የሌላቸው፣ የሚጨነቁ፣ የሚታወኩ፣ መከራ ፈተና ያለባቸው ብዙ ሰዎች አሉ። ለሁላችንም መከራ የታዘዘ ነው። በምድር ላይ በዓለም ላይ ላለን ሁሉ አይነቱ ይለያያል። ቅጥነቱ፣ ውፍረቱ፣ ርዝመቱ ይለያያል እንጂ ሁላችንም የመከራ ተካፋዮች ነን። ሁላችን መስቀል ተሸክመን ነው የምንኖረው። የመስቀል ሁለተኛው ትርጉም መከራ ነው። አዎ፣ በክርስቶስ ስላመንን የሚገጥመን መከራ፣ በዚህ ዓለም ላይ ስንኖር የሚገጥመን መከራ መስቀል እየተባለ ይጠራል። የተጠራ ነው በስሙ ልናምን ብቻ አይደለም፣ መከራንም ጭምር ልንቀበል ነው። ስለዚህ መከራው ሲገጥመን በትዕግስት በጽናት እንድንቀበለው እግዚአብሔር ትከሻችንን ሰፊ ያድርግልን።
አሜን።
አሜን ይባላል። የልጅ ምርቃት ነው አይደርስም ብላችሁ ነው።
አሜን።
አሜን በሉ እስኪ።
አሜን።
እግዚአብሔር ትከሻችንን ሰፊ ያድርግልን። እንዳናጉረመርም፣ እንዳንመረር፣ ተስፋ እንዳንቆርጥ፣ የኔ መቆረብ፣ የኔ ጠዋት ማታ ወደ መቅደስ መገስገስ፣ የኔ በየገዳማቱ መዞር፣ የኔ ማስቀደስ ምን ትርጉም አለው ብለን ከአንደበታችን የስንፍና ንግግር እንዳይወጣ እግዚአብሔር ሁላችንን ይርዳል።
አሜን።
የተጠራ ነው እኮ በስሙ ልናምን ብቻ አይደለም። የእግዚአብሔር ልጆች ኦርቶዶክሳውያን ይህን ድምፅ የምትሰሙ ምንድን ነው የሚለው መጽሐፍ? በዚህ በአንደኛ ጴጥሮስ መልእክቱ ሊቀ ሐዋርያት ቅዱስ ጴጥሮስ ምዕራፍ 2 ቁጥር 21 ላይ የተጠራችሁለት ለዚህ ነውና ክርስቶስም ደግሞ ፍለጋው እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራ ተቀብሏል። እሱ ሲሰድቡት መልሶ አልተሳደበም፣ መከራ ሲያደርሱበት አልዛተም። ነገር ግን በጽድቅ ለሚፈርድ ራሱን አሳልፎ ሰጠ ነው። ባካችሁ ጥሪያችንን እንወቅ። ቃሉን አስተውሉት። የተጠራችሁለት ለዚህ ነው አለ። ለምን ስንለው የክርስቶስን ፍለጋ እንድትከተሉ ነው አለ። እሱ ስለ እናንተ መከራ ተቀብሎ ምሳሌ ትቶላችኋል።